ጤና ይስጥልን ውድ የ page ኣችን ተከታዮች፣ እንደምን ቆይታችኋል? ዛሬም እንደተለመደው በዛሬው መሰናዷችን tutorial 3 ይዘን መጥተናል። እንግዲህ እንደተለመደው አሁንም search ቦታ ላይ በመምጣት Word ብለን ጽፈን እንጀምራለን ማለት ነው። ያው blank document ን እንከፍታለን። የዛሬ task ኦች ደግሞ group ኦች ይሆናሉ። እነዚህን አንድ ባንድ ለማየት፣ እነዚህን exercise ለማድረግ እንሞክራለን ማለት ነው። Home tab ላይ ነው እንግዲህ ማለት ዛሬ የምንሰራው። Backstage ን፣ file tab ን በመጀመሪያው section ለማየት ሞክረናል። Backstage ይባላል። የሁለተኛው home tab ይባላል። ይሄኛው home cursor ያረኩበት ማለት ነው። እንግዲህ home ደግሞ እንደገና እነዚህ በምን ይከፈላሉ? በ group በ group home ውስጥ ሆኖ በ group በ group ይከፈላሉ። ይህ አንድ group ነው። ከዚህ ጀምሮ እዚህ ድረስ አንድ group ነው። ከዚህ ጀምሮ ያለው paragraph የሚለው አንድ group ነው ማለት ነው። ስለዚህ በዚህ ሂደት clipboard አንድ group ነው። Font አንድ group ነው። Paragraph አንድ group ነው ማለት ነው። So በዛሬ tutorial ኣችን clipboard ን እና font የሚባሉ group ኦችን ለማየት እንሞክራለን። በመጀመሪያ ደረጃ እዚህ ጋር እንደምናያቸው paste አለ፣ cut፣ copy፣ format painter የሚሉ topic ኦች አሉ ማለት ነው። Cut ምንድን ነው? Cut ምንድን ነው የሚለውን ነገር በመጀመሪያ ደረጃ ለማየት እንሞክር። እዚህ ጋር ለምሳሌ student ብለን ብንጽፍ left click በማድረግ mouse ኧን በማንቀሳቀስ drag እናደርገዋለን ማለት ነው። Select all እንደማለት ነው። Or ደግሞ control A እንደማለት ነው። So right click በማድረግ ምን እናደርገዋለን? Cut፣ look፣ መቁረጥ እንደማለት ነው። መቁረጥ ግን ስንቆርጠው ፋይሉን ከዚህ ቦታ ላይ ያጠዋል። Paste በምናደርግበት ቦታ ግን እናገኘዋለን ማለት ነው። Look፣ cut ሳደርገው ፋይሉ የለም። መልሼ ምን ማድረግ እችላለሁ? መልሼ ምን ማድረግ እችላለሁ? Paste ይችኛዋን option ማለት ነው እናረጋታለሁ። እዚህ ጋር መጥቼ paste ብላት ፋይሏ ተመልሳ ትመጣለች ማለት ነው። ይሄ አጭር mechanism አለው። አንደኛ ምን እናደርጋለን? ይሄን select ካረኩ በኋላ ምን ማድረግ እችላለሁ? በ shortcut control X ማድረግ እችላለሁ። Control X ማለት ምንድን ነው? Control X፣ control plus X ን በመጠቀም ምን ማድረግ እችላለሁ? Cut ማድረግ እችላለሁ ማለት ነው። እንግዲህ cut ስላደረኩት እዚህ ጋር የምፈልገው ቦታ ላይ ለምሳሌ እዚህ ጋር መጥቼ ምን ላደርግ እችላለሁ? እንደገና paste ደግሞ እንደገና ምንድነው? Control V በመጫን ማምጣት እችላለሁ ማለት ነው። Paste እዚህ ጋር ላስገባው፣ control plus V፣ control plus V ማለት ነው። ስለዚህ cut ሳረገው ለምሳሌ እዚህ ቦታ ላይ cut ሳረገው ከተቀመጠበት ቦታ ይጠፋል ማለት ነው። ይጠፋል ማለት ነው። ይጠፋና copy paste በሚደረግበት ቦታ ይኖራል ማለት ነው። ለምሳሌ እዚህ ጋር መጥቼ ምን አደርገዋለሁ? እዚህ ጋር click አድርጌ okay student ምን ላደርገው እችላለሁ? Cut ላደርገው እችላለሁ። So ከዚህ ቦታ ይጠፋል ማለት ነው። Cut ሳደርገው ቆረጥኩት ማለት ነው። So የምፈልገው ቦታ ላይ አምጥቼ ምን አደርገዋለሁ? Paste ወይ control V or ደግሞ ይሄን paste ን በመጫን እዚህ ላይ ማምጣት እችላለሁ ማለት ነው። ማምጣት እችላለሁ ማለት ነው። በሁለተኛ ደረጃ ምንድነው የማየው? Copy እና cut በጣም የተለያዩ ናቸው። ኮፒ ሳደርግ ፋይሉ ከነበረበት ቦታ አይለቅም ማለት ነው፣ አይንቀሳቀስም ማለት ነው። Cut ከሆነ ግን cut ሳደርግ ፋይሉ ከነበረበት ቦታ ይጠፋል ማለት ነው። የዚህ shortcut ምንድነው? Control plus C ን በመጫን ምን ማድረግ እችላለሁ? ኮፒ ማድረግ እችላለሁ። Look፣ ይሄንን select ካረኩ በኋላ Select ካረኩ በኋላ ምን አደርጋለሁ? እዚህ ላይ copy button ኗን እጫናለሁ። ከዛስ look እዚህ ጋር ለምሳሌ paste ባደረገው፣ look እዚህ ጋር paste ባደረገው look ከዚህ ቦታ አልጠፋ ማለት ነው። ስለዚህ difference ኣቸው ምንድን ነው? የ cut እና የ copy። Cut ካረኩ ፋይሉ ከ source ኡ ይጠፋል ማለት ነው። ኮፒ ግን ከ source ኡ አይጠፋም፣ በኋላም paste ይደረጋል ማለት ነው። ስለዚህ shortcut ኡ ምንድነው? Look ይሄን አሁንም ብፈልግ፣ ለምሳሌ ይሄን ብፈልግ shortcut ኡን Control እና B ን እጫናለሁ። ከተጫንኩ በኋላ ለምሳሌ እዚህ ቦታ ላይ ለማስቀመጥ ብፈልግ እዚህ ቦታ ላይ Control V ማድረግ እችላለሁ ማለት ነው። ወይም ደግሞ ይሄን አጥፍቼ እዚህ ጋር መጥቼ ምን ማድረግ እችላለሁ? ይሄን ኮፒ አድርጌ ይሄን ለምሳሌ ኮፒ እዚህ ጋር አደረገውና ከዛስ እዚህ ጋር መጥቼ ምን አደርጋለሁ? Control V ስል paste አደርገዋለሁ ማለት ነው። ኮፒ ያደረኩትን ፋይሉ ሳይጠፋ ማለት ነው። በአራተኛ ደረጃ የምናየው format painter የምትባለዋ ይቺ በጣም ጠቃሚ ናት። በጣም ጠቃሚ ናት። Format painter ማለት ባህሪ የማዋረስ እንደማለት ነው። ባህሪ የማዋረስ ማለት ነው። ለምሳሌ ይሄኛው እነ cut እነ ኮፒ የተጻፉበትና ይሄኛው የተጻፉበት የተለያዩ ናቸው። ለምሳሌ cut ን select አድርጌ clipboard ይላል የተጻፈበት style font ኡ ማለት ነው። Plus ምንድነው bold ነው ይላል፣ bold ነው ይላል ማለት ነው። ይሄኛውን እስኪ እንየው። Microsoft Word የሚለው ምንድን ነው የሚለው? Clipboard ነው ግን ምን አይደለም፣ bold አይደለም። ለምሳሌ እስኪ እንቀይረው ይሄን New Times Roman or Arial አድርገው፣ Arial አደረኩት ማለት ነው። Arial ካረኩ በኋላ ለምሳሌ የዚችን ያጸጻፍ style ለዚህኛው መስጠት ከፈለኩኝ ምን አደርጋለሁ? ይሄን select አድርጌ format painter ን ጫንና ይችን ምን አደርጋለሁ? Format painter ሯን ይዛልኛለች። ይችን select አድርጌ ስለቀው look የዚህን አጸጻፍ style በአጠቃላይ ይወርሰዋል ማለት ነው። ይወርሰዋል ማለት ነው። የዚህን ባህሪ ልክ እንደ inheritance ማለት ነው። የዚህን ባህሪ ነው አጠቃላይ completely እዚህ ላይ የሚወርሰው ማለት ነው። የሚወርሰው። ለምሳሌ በሌላ አጻጻፍ ልምጣና ለምሳሌ ተማሪ ቲዩብ ብዬ ብጽፍ አሁን እዚህ ጋር look ይሄን ምን ላድርገው? የአጻጻፍ style ኡን ምን ላድርገው? Look እነዚህ አጻጻፍ font style ናቸው። Look ይሄን አይነት style ሰጠሁት። ይሄን style ሰጠሁት። ምን አደረኩት? Size ኡን ጨመርኩት። Size ኡን ልጨመርኩት። Size ኡን ጨመርኩት። ስለዚህ አሁን ይሄ home tab ላይ ያሉ አጠቃላይ እነዚህ የዚህን ባህሪ ይውረሱ ካልኩኝ፣ በዚህ አጻጻፍ ይጻፉ ካልኩኝ እነዚህ ከ1 እስከ 10 የተቀመጡ ነገሮች ምን አደርጋለሁ? ተማሪ ቲዩብ የሚለውን select አደርጋለሁ። Or ደግሞ cursor ኡን እዚህ ጋር አስቀምጬ ምን አደርጋለሁ? Left click በመጫን እጎትተዋለሁ። ስጎትተው select ያደርጋቸዋል ማለት select ካደረገው በኋላ ምን አደርገዋለሁ? Format painter እጫናለሁ ማለት ነው። Format painter ከተጫንኩ በኋላ look ሁሉንም ምን አደርገዋለሁ? ሁሉንም select ሳደርገው የዚያኛውን ባህሪ ይወስዳል ማለት ነው። Look አጠቃላይ የእነዚህን ባህሪ ወሰደልኝ ማለት ነው። ስለዚህ ወደ ነበረው ለመመለስ ከፈለኩ ምን አደርጋለሁ? Undo የሚለውን button እጫናለሁ። ልክ እቺ quick access toolbar ትባላለች። እዚህ ጋር መጥቼ undo ስል ወደ ቀድሞ ይዞታ ይመለሳል ማለት ነው። ወደ ቀድሞ ይዞታ ይመለስልኛል ማለት ነው። ስለዚህ format painter እጅግ በጣም ብዙ ጥቅም ነው ያላት ማለት ነው። ለምሳሌ 20 30 ገጽ ቢኖረኝ፣ ጽሁፎች፣ document ኦች ቢኖሩኝ አንዷ በአንድ line ላይ የምፈልጋት አይነት font style arrangement ቷ ትክክል ከሆነች ያችን click select አድርጌ format painter በመጫን የእሷን ባህሪ ለሌሎች መስጠት እችላለሁ ማለት ነው በቀላሉ በቀላሉ። ስለዚህ home group I mean clipboard group ማለት ዋና functionality ያቸው እነዚህ ናቸው ማለት ነው። እነዚህ ናቸው ማለት ነው። ስለዚህ cut ማለት Control X ማለት ነው። Copy Control C፣ paste Control V and also format painter የ home ውስጥ ያሉ በ home tab ውስጥ ያለ clipboard የሚባለው group ማለት ነው። Group ማለት ነው።
ወደ ሁለተኛው ስንመጣ home group፣ home tab ላይ ሆኖ በ home tab፣ home ማለት ይቺ ነች። በዚህ tab ውስጥ tab ናቸው ብያችኋለሁ። እነዚህን ያንዳንዳቸው በዚህ tab ላይ ሆኖ ምንድን group ማን group? Font group። Look, ይቺ ምን ትላለች? Font group። Group ኧ ምንድናት? Font። ከየት እስከ የት ማለት ነው? ከዚህ ጀምሬ ይቺ አጠቃላይ ማለት ነው። አጠቃላይ ማለት ነው። ስለዚህ ይቺ ምን ትባላለች? Font group ማለት ነው። በማን ስር ነው ያለው? በማን tab ስር? በ home tab ስር ነው ያለው ማለት ነው። Okay, ምን ይላል? ለምሳሌ font ማለት ነው Microsoft Word 2016 ይላል። Font ይላል። Font ይላል። Font ማለት የትኛው ነው? Look, ይሄ ማለት ነው። Font ማለት ይሄ ነው። ስለዚህ ይሄንን select ላድርግና ልቀያየር እስኪ font ኡን። ይሄን select አድርጌ የምትፈልጉት እናንተ በራሳችሁ customize እያደረጋችሁ መጻፍ ትችላላችሁ። እዚህ ላይ ምን ማድረግ እንችላለን? የፈለግነውን አይነት ምን font style፣ look, በጣም ብዙ ነው የ font style አይነቱ፣ የአጸጻፍ ስልት አይነቱ ልክ የአማርኛ ጽሁፎችም እንደነ Power ግዕዝ አይነቱ ማለት ነው አላቸው። Look, በፈለገን አይነት የአጸጻፍ ስልት ልንጠቀም እንችላለን ማለት ነው። Font ማለት ይሄ ነው። እንግዲህ እናንተ ትዕዛዝ instruction በምትሰጡበት ጊዜ ትምህርት ቤት ላይ ሊሆን ይችላል፣ የተለያዩ ቦታዎች ላይ ለምሳሌ research ኦች ሲሰሩ font style Times New Roman ተጠቀሙ ይባላል። ስለዚህ ሌላም ሌላም በጣም ብዙ እንደምታዩት ነው። በጣም ብዙ አይነት የአጸጻፍ ስልት ነው ያለው፣ ብዙ font ነው ያለው። ስለዚህ የተባልነው መመሪያ መሰረት በዚያ ላይ ልክ እናደርጋለን ማለት ነው። Font style ማለት ይሄ ነው። The other thing is font style የሚለው ይሆናል ማለት ነው። Font style ኣችን ማለት እነዚህ ናቸው። Font style የሚባሉት bold፣ italic፣ underlined የሚባሉት ያጸጻፍ ስልቶች ማለት ነው። Bold፣ italic፣ underline። So bold ስናደርገው ምን ይሆናል፣ underline ስናደርገው ምን ይሆናል የሚለውን እኔ just look ይችን select እናርጋትና ከዚህ እስከዚች or ደግሞ ሁሉንም ማድረግ እንችላለን። ለምሳሌ bold ስናደርገው look አያችሁት፣ የአጸጻፍ ስልቱ ከሌላው ተለየ ማለት ነው። Bold በጣም የደመቀ ይሆናል ማለት ነው። በጣም የደመቀ ይሆናል ማለት ነው። እስኪ italic እናርገው። Italic ስናደርገው ልክ እንዲህ አይነት ገደም ገደም ያለ አይነት የአጸጻፍ ስልት ይይዛል ማለት ነው። Underline ማለት ደግሞ ምን ማለት ነው? Underline ማለት ደግሞ ምን ማለት ነው? ማስመር ማለት ነው። ማስመር ማለት ነው። Look አያችሁት? ማስመር ማለት ነው። ማስመር ማለት ስለዚህ አሁን ለምሳሌ bold ኡን ሳጠፋ bold ኡን አጥፈው ከተባልኩኝ bold ን እጫናለሁ ማለት ነው። Italic ኡን አጥፋ ከተባልኩ italic ኡን አጠፋለሁ ማለት ነው። Underline ኡን አጥፋ ከተባልኩኝ look select ሆኗል አይደለ? Unselect አደርገዋለሁ ማለት ነው። Double underline አድርገው ከተባልኩኝ look ይችን መበትን ይችን click ሳደርግ look እነዚህን ኦፕሽኖች በመጠቀም የፈለግኩትን አይነት underline መጠቀም እችላለሁ ማለት ነው። So ይህንን ማጥፋት ከፈለኩ ተመልሼ ምን ማድረግ አለብኝ? እዚህ ውስጥ በመግባት ዳግም ይሄን በመጫን ማጥፋት ይኖርብኛል። ከዛም ይሄንን አጠፋለሁ ማለት ነው። ይሄንን አጠፋለሁ ማለት ነው። በሶስተኛ ደረጃ የምናየው font color፣ color ኡ ምን አይነት color ብጠቀም ይሻላል፣ ለጽሁፎቼ ምን አይነት color ልጠቀም እችላለሁ? እሱን እንደየፍላጎታችን እንደየምርጫችን or ደግሞ ትዕዛዝ ከሆነ በዛ ትዕዛዝ መሰረት ለምሳሌ ይሄንን ሶስተኛውን select አድርጌ color ልሰጠው እችላለሁ። ለምሳሌ font color ይላል። Look ይችናት color ማስተካከያችን። Look እንዲህ አይነት color ኦች አሉ። Look ቀይ ማድረግ ከፈለኩ እንደዚህ ቀይ አደርገዋለሁ። አረንጓዴ ማድረግ ከፈለኩ እንደዚህ አድርገዋለሁ ማለት ነው። ስለዚህ look እዚህ ጋር ያለውን አይተን የፈለገን አይነት color ልናደርገው እንችላለን ማለት ነው። ስለዚህ እንደየምርጫችን እንደየትዕዛዛችን ልናደርገው እንችላለን ማለት ነው። Color ኡን ጥቁር ማድረግ ከፈለግን ተመልሰን መጠን እናደርገዋለን። Black automatic ማድረግ እንችላለን ማለት ነው። አይ ጥቁር አይመቸኝም ካልን በጣም blurred የሆነ በጣም ፈዛዛ የሆነ ለመነበብ የሚያስቸግር እንደዚህ ማድረግ እንችላለን ማለት ነው። በአራተኛ ደረጃ font size Size ኡን እንዴት መጨመር መቀነስ እንችላለን? Look እዚህ ላይ point ኡ የምትይዙልኝ just Microsoft ምናምን የሚለው ነገር ለሙከራ ነው፣ እንድንጠቀምበት ነው እንጂ ዋና ዓላማቸው እዚህ ጋር font አለ። Font ማለት ይሄኛው እንደሆነ ለማሳየት ነው። Font style ኦች እነዚህ እንደሆኑ ለማሳየት ነው። Font color፣ color ምርጫ በምንጽፈው ምን አይነት color መጻፍ አለብን። Font size፣ ሌላኛው ደግሞ በጣም very important topic font size ይሆናል ማለት ነው። ስለዚህ ይሄንን መርጬ ለምሳሌ አጠቃላይ font size ማለት እነዚህ ናቸው። Plus እዚህ ጋር A look እንደዚህ ሳረገው look size ኡን እየጨመርኩት ነው። አያችሁ፣ ይሄን ሳረግ እየቀነስኩት ነው። ይሄኛውን ሳረግ look ተቀየረ ቦታው። Home ላይ እመለሳለሁ። Look ይሄን እንዲህ እየቀነስኩት ነው ማለት ነው። እየቀነስኩት ነው ማለት ነው። ወይም ደግሞ እዚህ ጋር በመግባት የምንፈልገውን ያክል ቁጥር size መስጠት እንችላለን ማለት ነው። በዚህ ልክ ማስቀመጥ ማድረግ እንችላለን ማለት ነው። So ይሄኛው ምንድን ነው? መጨመሪያ ነው። ይችኛዋ መቀነሻ ናት ማለት ነው። ምን font size ኡን መጨመሪያ፣ የጽሁፋችንን ትልቅ ይሁን ትንሽ ይሁን በእነዚህ ሁለት ነገሮች መጨመር መቀነስ እንችላለን። አሊያ ደግሞ እዚህ ውስጥ በመግባት በምንፈልገው እንደዚህ ቁጥሩን ማድረግ እንችላለን ማለት ነው። ለምሳሌ እንደዚህ ባደረገው ይሄን ያክል size ይኖረዋል ማለት ነው። አምስተኛ ነገር I mean text highlight color ማለት ነው። Text ኡን highlight የማደርገው point የማደርግበትን ነገር highlight ለማድረግ ስፈልግ እኔ አሁን ይችን ቦታ highlight ማድረግ ብፈልግ ምን አደርጋለሁ? እዚች ጋር ገብቼ look እንዲች አይነት color ለምሳሌ ሳነብ ዋና ዋና የምፈልጋቸውን ቦታ tick tick ለማድረግ ስፈልግ ምን አደርጋለሁ? Highlight አደርጋቸዋለሁ ማለት ነው። ለምሳሌ look ይችኛዋን soft የምትለዋን ብቻ መርጬ ምን አደርጋታለሁ? እዚህ ጋር መጥቼ በምፈልገው color ምን አደርጋለሁ? Highlight አድርጌ አስቀምጣታለሁ ማለት ነው። ስለዚህ highlight ማድረግ ስትፈልጉ ነገሩ ደግማችሁ የምታዩት ነገር ሊሆን ይችላል። ያልገባችሁን ነገር ብዙ ጊዜ በምታነቡበት ጊዜ፣ soft copy በምታነቡበት ጊዜ highlight ብታደርጉ ተመልሳችሁ ለማግኘት በጣም ቀላል ይሆናል ማለት ነው። ቀላል ይሆናል ማለት ነው። ሌላኛው text case ነው። Case ኦች እንግዲህ capital letter ሊሆን ይችላል፣ small letter ማድረግ ይችላል። First letter small እንዲሆን ካፒታል እንዲሆን ማድረግ ነው። ለምሳሌ ይህን መርጬ look የት ጋ ናት case ኤ ማለት look እዚህ ውስጥ ነው ያለችው። እዚህ ውስጥ ነው ያለ። ለምሳሌ ምን ባደረገው sentence case በ sentence መንገድ እንዲጽፈው document ኡን ማለት ነው። ሌላ lower case ባለው ሁሉንም ምን አደረገው? Lower case ማለት small letter ማለት ነው። Small letter ማለት ነው። Look upper case ደግሞ ምንድን ነው? ሁሉንም ምን አደረጋቸው? Select ያደረኳቸውን ካፒታል አደረጋቸው ማለት ነው። Look capitalize each word ይህን እንደዚህ ያደርገዋል ማለት ነው። ያደርገዋል ማለት የመጀመሪያዎችን የ first letter must be capital እንዲሆን ያደርጋል ማለት ነው። ይሄኛው የ text case የሚባለው ማለት ነው። Case ይባላል ማለት ነው። Look ይችን ቦታ hover ስታደርጉበት ምን ይላል? Change case ይላል ማለት ነው። Case ይባላል ማለት ነው። በሰባተኛ ደረጃ የምናየው superscript ይባላል። Superscript ማለት look እዚህ ጋር ያለው ማለት ነው። ልክ ይሄ superscript ይባላል። ይሄ ደግሞ ይሄኛው subscript፣ ይሄኛው superscript ይባላል ነው። So superscript ማለት look አሁን ቁጥሮችን በ two raised to ማለት ስንፈልግ ለምሳሌ እዚህ ጋር look እንደምታዩት two the power of two ማድረግ ስፈልግ look ይሄን ሁለቱን select አደረግና ምን አደርጋለሁ? Superscript ን ስጫን፣ no, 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 I mean ሁለተኛዋ ቀጣዩዋን ስጫን two the power of two ያደርገዋል ነው። Superscript ማለት ይሄ ነው። Subscript ማለት ደግሞ look subscript ን ስጫን I mean የሁለተኛዋን letter ቁጥር ማለት ነው የማደርገው። Look እንደዚህ ይሆናል ማለት ነው። Subscript እንደዚህ ይቀመጣል ማለት ነው። Strike through የሚባለው ደግሞ መሀል ላይ መሰረዝ ማለት ነው። ለምሳሌ ይህንን ሙሉ ኮፒ ይሄን ወስጄ ለምሳሌ strike through ባደረገው look አያችሁት፣ በመሀል በመሀል ሰረዝ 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 አስቀመጠ ማለት ነው። ሰረዝ strike through ማለት ይሄ ነው። Look አሁን ይሄ ተማሪ ቲዩብ የሚለውን ምን ላድርገው? Strike through ባረገው look በመሀል ላይ ምን አደረገው ማለት ነው? ሰረዘው ማለት ነው። ሰረዘው ማለት ነው። Double strike through ይላል ሁለተኛው ደግሞ። Double strike through እዚህ ጋር group ላይ list አልተደረገም።
ስለዚህ ምን እናደርጋለን? በመጀመሪያው class እንደነገርኳችሁ dialog box launcher ላይ በመግባት እናገኘዋለን። Dialog box launcher ማለት ይቺ ናት። Look, select እናደርጋለን። ይሄንን ሙሉ፣ I mean, ይሄንን ሙሉ select ላርግና ምን አደርጋለሁ? Dialog box launcher ላይ በመግባት look, double strikethrough ማለት ሁለት ሰረዞች ማለት ነው። ያኛው strikethrough አንድ ነው። Double strikethrough ሳረገው look ሁለት ጊዜ ሰረዘው ማለት ነው። ሁለት ጊዜ ሰረዘው ማለት ነው። Dialog box launcher ላይ በመግባት ይሄንን ሰረዘው ማለት ነው። ስለዚህ ይሄንን ለማጥፋት ተመልሼ ገብቼ ምን አደርጋለሁ? Unselect አደርገዋለሁ ማለት ነው። Unselect አደርገዋለሁ ማለት ስለዚህ ይሄ ይጠፋል ማለት ነው። እንግዲህ መሰረታዊ home ላይ clipboard ን እና font ን ለማየት ሞክረናል ማለት ነው። እንግዲህ በየጽሁፎቻችን በምንጽፍበት ጊዜ እነዚህን በደንብ የምንጠቀማቸው ናቸው ማለት ነው። ስለዚህ እያንዳንዱ ማወቅ ይጠበቅብናል። Copy፣ paste፣ format painter በጣም የምንጠቀምባቸው ናቸው ማለት ነው። ለምሳሌ ከሌላ ቦታ ኮፒ የምናደርግ ከሆነ ቀጥታ ሄደን control C ን በመጫን እዚህ አምጥተን paste ማድረግ እንችላለን። Control V ን በመጠቀም ማለት ነው። እነዚህ font style ኦችን፣ subscript ኦችን፣ strikethrough፣ font size ኦችን፣ case ኦችን፣ highlight ኦችን፣ color ኦችን እዚህ ላይ ለማየት ሞክረናል ማለት ነው። Text effect ኦች አሉ። ለምሳሌ ይሄ እዚህ ጋር ደግሞ text effect የሚል አለ group ላይ። ለምሳሌ ምንድን ነው የሚያመጣው? ምንድን ነው effect ኡ? ለምሳሌ look, ያጻጻፍ style ኡ እንዴት እንደሚቀይረው or በጣም glow ያደርገዋል፣ በጣም ደማቅ ብርሃናማ ያደርገዋል። አንዳንዴ ደግሞ ጨለማማ shadow። ልክ look ይሄ አያችሁት፣ በጣም ለመናበብ የተወሰነው የተቆራረጠ ነው ማለት ነው። Look, ይሄ በጣም shine ያደርጋል። አያችሁት? ይሄ ደግሞ በጣም ደብዘዝ ያለ ነው ማለት ነው። Shadow ነገር ነው ማለት ነው። Shadow ነገር ነው ማለት ነው። ስለዚህ እነዚህን effect ኦችን እያንዳንዳቸውን check ማድረግ እንችላለን ማለት ነው። So it is all about today's lesson. Thank you so much። በቀጣይ ጊዜ እንገናኝ። Bye.